الله أحد፣ አላህ እኮ አንድ ነው። ሌሎች ሃይማኖቶች ላይ ብትሄዱ እኮ እምባ አውጥታችሁ እኮ ታለቅሱላቸዋላችሁ። አንድ ነው፣ ሶስት ነው። በመንፈስ ነው አንድ የሆኑት፣ በአካል ነው አንድ የሆኑት። ፍጹም ሰው፣ ፍጹም አምላክ። ሌሎቹ ደግሞ ይመጡና በፍጹም እሱ ኢየሱስ ማለት እንዲህ ሲሆን ከዛ እሺ በተግባር አስረዳኝ ይባባላሉ። ሶስት ነገር ይስሉና አብ፣ ወልድ ወመንፈስ ቅዱስ። እሺ Only Jesus የሚባሉት ይመጣሉ። ከዛ ሁለቱ ሲሄዱ ማለት ኢየሱስ ሲሞት ዓለምን ማን ያስተዳደረው? ያከቡበታል። ግራ ተጋብተው የኛ አዛኙ ጌታ እኛን እንዲህ በእንቆቅልሽ ግራ አጋብቶ እሳት ሊከት የሚፈልግ ጌታ ነው። ራሱን አስተዋወቀ። ምን ሲል? ما يفعل الله بعذابكم إن شكرتم وآمنتم አለ። አላህ እናንተን ከመቅጣት ምን ይጠቀማል አለ። ይህ ሰምና ወርቅ እያደረገ ግን በግልጽ ነገረ፣ ቦታው ላይ ስላልነበር ነው። وما قتلوه وما صلبوه ولكن شبه لهم። በዚህ ዘመን ያሉ ክርስቲያኖች ራሱ እኮ ቦታው ላይ አልነበሩ። ማይሞተው ኃያል ሕያው ማያንቀላፋው ማይተኛው አንድ ነገር ማይረሳው ጌታ ግን ምን አላቸው? ቦታው ላይ አልነበራችሁም፣ አትከራከሩ በኢየሱስ ጉዳይ። ይሁዳዎች ሊገሉት ሊከቡት ገቡ። ወማ ቀተሉሁ አልገደሉትም አለ። ኢብራሂም እሳት ውስጥ ተወርውረው ነበር። ቦታው ላይ ነበርን አልነበርን? አልነበርን። ከእሳት ነፃ ወጣሁት ሲል እንዳመንነው ሁሉ ማንን? አንድ አምላክን ነቢይ አድርጌ የላኩትን ኢየሱስን እነዚህ ከሃዲ የሆኑ የሁዳዎች ሊገሉት ቢመጡም አልገደሉትም አለ፣ አልሰቀሉትም አለ። ነገር ግን ተመሳሰለባቸው አለ። ከዚህ የበለጠ ግልጽ መልእክት አለ? ከዛ ምን አለ? በል አለ ይልቁንም ረፈዐሁ አላሁ ኢለይህ ወደ ራሱ ከፍ አደረገው። የት አስቀመጠው? ሁለተኛው ሰማይ ላይ። እኛም ይመጣል እንላለን፣ እነሱም ይመጣል ይላሉ። የሞተ ነው የሚመጣው ወይስ ያልሞተ? መልሱልኝ በአላህ፣ የሞተ ነው የሚመጣው ወይስ ያልሞተ? ያልሞተ። እኛ አሁን ነቢዩ ሙሐመድን በጣም እንወዳቸዋለን አንወዳቸው? እንወዳቸዋለን። ከኢሳ ይበልጣሉ አይበልጡም? በደረጃ ይበልጣሉ። አንድ ቀን ግን ነቢዩ መሐመድ ይመጣሉ ብለን እንሞግታለን? አይመጡም። የቅያማ ቀን የምጽአት ቀን ከአፈር ስንቀሰቀስ ከሳቸው ጋር ከነ ኢየሱስ ጋር ከነ ሙሴ ጋር አድርጎ ጀነት ያስገባን እንጂ ምንለው ማለት ነው። መሐመድ ይመጣል ሚል ትርክት አለኛ ውስጥ የለም። ዒሳ ግን የሚመለሰው ምን ስለሆነ ነው? በህይወት ስላለ፣ ሰው የሚሞተው ሞት ቀምሶ መሞት ስላለበት ማይሞተው አንድ ኃያል የሁሉ ፈጣሪ መጀመሪያ ብቻውን የነበረ አላህ ብቻ። ይሄን ለልጄ ብነግረው አይከብደኝ። 80 ዓመት ለሞላው ሰው ብነግረው አይከብደኝ። ዲግሪ ላለው፣ ዲግሪ ለሌለው፣ ገጠር ላለ ለማንም ብትነግረው ግራ የማይገባው አንድ የሚለው ነው። ማን? አንድ አምላክ አላህ። ከዛ ውጭ ያሉት ከባዶች ናቸው። እንዴት ብለህ ታስረዳለህ? Only Jesus የሚባሉት ሌላ ነገር ይላሉ። ካቶሊኮች ሌላ ነገር ይላሉ። ፕሮቴስታንቶች ሌላ ይላሉ። ጴንጤዎች ሌላ ይላሉ። አንድ አይደሉም ብያችሁ ነው፣ የተለያዩ ስለሆኑ። እዚህ ምድር ላይ ተቀምጠው ምን የሚሉ አሉ? ሞባይል አንስተው "Hello Jesus" የሚሉ አሉ። ሐቂቀተን ካየነው በስልክ የት ኔትወርክ ሊሄድ ይችላል? እኛ የምናውቀው ኔትወርክ even የሰማይ ቤቱ ነው ካሉ ወደ ሰማይ በስልክ ነው የሚደወለው ወይስ በመንፈስ? እውነተኛ አማኝ እንደው ነቢይ የለም እንጂ ከነቢዩ ሙሐመድ በኋላ ነቢይ ቢኖር ኖሮ ራሱ በጅብሪል አማካኝነት ሰው በማያየው እንጂ በኢትዮ ቴሌኮም እኛ እዚሁ መነጋገር አልቻልንም። ሳፋሪማ ተዋት፣ ክፍለ ሀገር መሄድ አቅቷታል አይደል? ብድግ አድርገው "Hello Jesus, okay ነው፣ ለማን ብር ልስጠው" ምናምን። ሁሌ ደግሞ ወሬው ብር ነው። በኢስላም ግን ብር ጋር አይደለም ጨዋታው። ድሃ አርገህ ሀብታም አርገህ አንድ አምላክን እወቅ። ድህነት ለአንተ ኸይር ከሆነ ድሃ ያደርግሃል። ኢብራሂም የእሱ ውድ ከመሆኑ ጋር ያን ያህል ዘመን ልጅ አልሰጠው። ዘከርያ የእሱ ነቢይ ከመሆኑ ጋር ያን ያህል ዘመን ልጅ አልሰጠው። ጠልቷቸው ነው አይደለም። ስለዚህ ከብር ጋር የተገናኘ ሰጠኋችሁ፣ ነሳኋችሁ፣ ገደልኳችሁ፣ ፈለጥኳችሁ፣ ቆረጥኳችሁ የሚባል አምላክ የለንም። ቸር ነው። ድሃ ሲያደርገኝም ያየኛል። በድህነቴ ከታገስኩኝ ከሀብታሞች በፊት የጀነት ሰው ከሆንኩኝ እነሱ ከመግባታቸው 500 ዓመት በፊት ቀድመህ ትገባለህ። ሀከዛ። ስለዚህ የኢስላምን መልእክት እባካችሁ እናሰራጭ። አሁን እንደ ድሮ፣ ድሮ እኔ ፒያሳ ነው ተወልጄ ያደግኩት ብያቸዋል። ለግቢው ብቸኛ ሙስሊምኛ ነበር እና ምን ይባል ነበር? ዝናቡ መጣ አንጠባጠበ፣ አሊ መሐመድ ቂጡን አጠበ ይባል ነበር። በዚህ ዘመን ይባላል? ይባላል? አይባልም። ለምን? ክርስቲያኖችም ያውቃሉ። ምን ያደርጋሉ? ቤታቸው ሻታፍ ገጥመው ኪንታሮት እንዳይዛቸው ሙልጭ አድርገው ታጥበው፣ ድሮ ሽቶ መቀባት የምን ምልክት ነበር? ሴታ ሴት ይባል ነበር። አሁን ግን ወንዱ ሁሉ after shave ን ተጠቅሞ ለአንገቱ አንድ ሽቶ፣ ለብብቱ አንድ ሽቶ። ነቢዩ ሙሐመድ ግን ሰለላሁ ዐለይሂ ወሰለም ምን ብለው ነበር? ከምድራዊ ህይወታችሁ እኔ ዘንድ የምትወደደው እኮ ሽቶ ናት ብለው ነበር። ማናት? ሽቶ፣ ጥሩ ነገር፣ ጥሩ መምሰል። انتهى። ሱብሃነላህ። سيذكر من يخشى وإن لم يتذكر ባይገሰጽስ كانت حجة عليه በሱ ላይ እኮ ማስረጃ ይሆንበታል። وهو المعني ይሄ እኮ ትርጉሙ እንደማለት ነው። የትኛው? ويتجنبها الأشقى ያ ዕድለቢስ የሆነው ሰውዬ ግን ይርቃታል። ማን ያልነው? አቡ ጀህል ያልነው ማለት ነው። በኩራቱ የእሳቸውን መገሰጫ ሰለላሁ ዐለይሂ ወሰለም ይርቀዋል። قوله تعالى አላህ ምን አለ? سيذكر من يخشى سيذكر ይገሰጽባታል። من يخشى من يخشى الله አላህ የሚፈራ ሰው። هذا بيان للفريقين ከሁለቱ ቡድኖች ውስጥ እኮ የአንደኛውን ምልክቱ መግለጫ ነው። اللذين እነዚህ ሁለቱ يسمعان الذكر ሁለቱም እኮ መገሰጫውን ይሰማሉ፣ የሐቁን መገሰጫ። فالفريق الأول የመጀመሪያው እኮ هو الذي حصلت آثار التذكير في قلبه በልቡ ውስጥ ምን ያረፈችበት የሆነ የነቢዩ ሰለላሁ ዐለይሂ ወሰለም ተግሳጽ ወመሐበቲን አላህን ለሁ ከመውደድ ጋር። ስለዚህ እዋቸው እዚህ ጋር የተጠቀሱትን አንድ ሰው የመጀመሪያ ሊወድ የሚገባው በዚህ ምድር ላይ አንድ አላህን ነው። ብዙ ሰዎች በፍቅር ተጎዳሁ ይላሉ። በተለይ ባለንበት ዘመን አላህ ነጃ ይበለንና ፍቅር ተፈጥሯዊ ነው። አላህን ማፍቀር ያልቻለች ልብ ግን በሴት ትነደፋለች። ምን አነሳው አሁን? ፍቅር ተፈጥሯዊ ነው ካልኩ በኋላ ነው አይደል ያነሳሁት። ለአላህ ትልቁ ቦታ ይሰጣል። ከዛስ ያችን ሴት የምትወዳት የምትጠላትም በአላህ criteria መሰረት ይሆናል። ለሱ ብለህ ትወዳታለህ፣ ለሱ ብለህ ትጠላታለህ። እሱ የፈጠረውን አካላቷን ትወድላታለህ፣ መልኳን የመሳሰለው። ሴትም ልጅ ልጠጣው ወይ ላስገባው ወይ ምናምን ትላለች። ምኑ እንዴት ጥሎኝ ይሄዳል ምናምን ብላ ራሷን ለማጥፋት ማለት ነው። ወንድም ልታነቅ ወይ አገር ጥዬ ልሂድ ወይ፣ ይሄ ሁሉ ምንድነው? አላህን ማፍቀር ያልቻለች ልብ ናት። አላህን የወደደ ልብ እሱ የወደዳቸውን ነገሮች ብቻ ይወዳል። እሺ ማስረጃችን ምንድን ነው? የነቢዩ ዱዓ ሰለላሁ ዐለይሂ ወሰለም اللهم إني أسألك حبك وحب من يحبك وحب عمل يقربني إلى حبك። አላህ ሆይ አንተን መውደድ ለግሰኝ። ለዛቱ ለሱነቱ የሚወደደው ጌታ እሱ ነው። وحب እንድወድ من يحبك አንተን የሚወዱን ሰዎች እንድወድ። ስለዚህ የምትወዳት ሴት ራሱ በአላህ circle ውስጥ የገባች እሱ በወደደው መንገድ የገባች እንዲያደርግልህ መጀመሪያ አንተ እሱ መውደድ እወቅበት። ዛሬ ችግሩ ምንድነው? ቀድመን ትልቁን አላህ ሊወደድበት የሚገባውን ልብ ትርኪ ምርኪዎችን እናስገባበታለን። ከዛ በኋላ ምን ይሆናል? እሷ ጥላኝ ከሄደች ምን ህይወት አለኝ? የሴትን ነገር አታንሱብኝ፣ ባህታዊ ሆኜ እኖራለሁ إلى آخره። ሴቷም እንደዛው። ስለዚህ المحبوب لذاته ማን ነው? ለሱነቱ የሚወደደው አላህ ነው። ሌሎችን ግን የምንወዳቸው ለአላህ ስንል ነው። ሐታ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የምንወዳቸው ለማን ስንል ነው? ለአላህ። ጅብሪል የምንወደው ለማን ስንል ነው? ለአላህ ስንል ነው። የአላህ ባሪያዎች የምንወዳቸው ለማን ስንል ነው? ለአላህ ስንል ነው። ሶስተኛስ አላህ የሚወደውን ስራ እንዲያስወድደን አላህ የጠላውን ስራ እንዲያስጠላንም ዱዓ ልናደርግ ይገባል። 11 እስከ 13 ድረስ ቀውሉሁ ተዓላ ወየተጀነቡሃ። ሁለተኛው ግለሰብ ደግሞ ተጠየቀ። ሁለተኛዎቹ ግለሰቦች ባህሪያቸው ተገለጸ። ወየተጀነቡሃ ይርቋታል እኮ እነማ አልአሽቃ እድለቢስ የሆኑት እኮ ምንን ይርቃሉ? የነቢዩን ሰለላሁ ዐለይሂ ወሰለም ተዝኪራ ቁርአንን ሐቅን ይሸሹታል። አለዚ ይህ ዕድለቢስ እኮ يصلى የሚገባ የሆነ النار እሳትን الكبرى ትልቁን እሳት የሚገባ፣ ሁሉን እሳቶች የሚያስንቅ። ነቢዩ ሰለላሁ ዐለይሂ ወሰለም ምድር ላይ ያለ እሳት የጀሃነሙ እሳት ስንት ስንተኛው ነው አሉ? አንድ ሰባኛው ነው አሉ። ይሄ ምድር ላይ ያለውን አንድ ሰባኛ እሳት የሚያስንቀው የሆነው የትኛው ነው? النار الكبرى ትልቁ እሳት የተባለው የጀሃነም እሳት ነው። አላህ እኛንም ዝርያዎቻችንም ይጠብቀን። ثم ከዛም እኮ እሳት ውስጥ ገብቶ لا يموت በፍጹም አይሞትም። የሰው ልጅ አሁን በሞት ተገላገልኩት እንዳይል ጀሃነም ውስጥ ሞት የለም። አላህ ይጠብቀንና فيها በጀሃነም ውስጥ እኮ አይሞትም። ولا يحيا በፍጹም ደግሞ እኮ ህያው አይሆንም። ምን አይነት ህይወት? ተለዙዝ ያለበት፣ ጣዕም ያለበት፣ የሚደሰትበትን ህይወት እኮ ደግሞ እዛ ውስጥ አይኖርም። وهذا الفريق ይሄኛው ደግሞ الثاني ሁለተኛው የሆነው ቡድን እኮ ነው። الذي يسمع الذكر ማስታወሻን የሚሰማ የሆነ፣ ولكنه ነገር ግን يتباعد عنها ከሷ እኮ ይርቃል ከሰማት በኋላ፣ فلا يقع في قلبه በልቡ ውስጥ እኮ አይገኝም፣ تذكر መገሰጽ አይገኝበትም እኮ ይሄ ግለሰብ። فهو شديد الشقاوة እድለቢስነቱ እኮ የበረታ ነው ደግሞ የዚህ ግለሰብ። فلا يسعد ከፍ እኮ አይልም፣ ራሱን ከፍ አያደርግም። بسبب تلك الشقوة በዚች እድለቢስነቱ የተነሳ ራሱን ከፍ አያደርግም ካለበት አዘቅት ውስጥ التي حصلت له ለሱ የተገኘችበት የሆነ بسبب كفره بالله በአላህ በመካዱ የተነሳ። وهذا الأشقى ይሄ እድለቢስ سيدخل النار እሳት ይገባል፣ الكبرى ትልቋን፣ التي هي እሷ እሳት እኮ شديدة العذاب والألم በጣም ብርቱ የሆነች እሳት ናት፣ አሳማሚ። ولا يحيا حياة كريمة የተከበረች ህይወትንም እኮ አይኖሩም እሳት ውስጥ፣ لا إهانة فيها ሱብሓነላህ ውርደት የሌለባት የሆነችን እኮ أنه لا يزول عنه الإحساس ሱብሓነላህ ቅጣቷ እኮ መሰማቷ የማያቆም የሆነ። አላህ ምን አለ? كلما نضجت جلودهم بدلناهم جلودا غيرها ليذوقوا العذاب። በዚህም አንድ ሰው ሰልሟል ይባላል። በዚች አንቀጽ ብቻ አላህ ምን አለ? كلما نضجت جلودهم ቆዳዎቻቸው አንድ ጊዜ እሳት በልቶት ነርቭ ቆዳ፣ አሁን የቆዳ ሐኪሞች ምን ይላሉ? ቆዳዎች ደረጃ አላቸው። ደረጃ 1፣ ደረጃ 2፣ ደረጃ 3 እዛው የሰው አካል ውስጥ ሆኖ ከላይ ያለችው በደንብ እሳት ሲበላት ከሆነ በኋላ ይደነዝዛል። ደንዝዞ ቅጣቱን እንዳይለማመዱት አላህ ምን አለ? كلما نضجت جلودهم አካሎቻቸው በደነዘዙ ጊዜ በእሳት ቅጣት بدلناهم እንቀይርላቸዋለን جلودا አዲስ ቆዳ ምን እንዲሆኑ ليذوقوا እንዲቀምሱት العذاب ቅጣቱ። አጥኚዎች ምን አሉ? ይሄንን መጻፍና ማንበብ የማይችለው ነቢዩ ሙሐመድ በፍጹም ሊያውቀው አይችልም አሉ። ምክንያቱም ቆዳ ደረጃዎች እንዳሉት علام الغيوب የውስጥ አዋቂው አላህ እንጂ ማንም አያውቅም። ለምሳሌ የጀሃነም እሳትን አስመልክቶ አላህ ምን አለ? አላህ ይጠብቀንና تطلع على الأفئدة ልብ ሰርስራ ትገባለች አለ። ማን? የዛን ቀን ያዘጋጃት ጌታ። ለእኛ የሚመስለው ምንድን ነው? አንድ ቆዳ ሲበላ ልክ እኮ ለዛ ነው የሁዳዎች ከድርቅናቸው ምን አሉ? እኛ ከተቀጣንም የምንቀጣው አሉ አባቶቻችን ያኔ ጥጃዋን ላመለኩት አሉ። ይኸው እንግዲህ ግፋቸው። ከተቀጣንም የምንቀጣው أياما معدودات ጥቂት ቀን ነው የምንቀጣው፣ ከዛ እንወጣለን አሉ። ስለ ጥቂት ቀን መች ተወራ? የአንዱ ቀን ይቻላል ወይ? አላህን ፈሪ የሆነ ሰው እኮ በቃ ችግር የለም ከተቀጣንም አያቶቻችን ቅድመ አያቶቻችን ያቺን ጥጃ በሙሴ ዘመን ላመለኳት የጥጃ አንገት በወርቅ ተሰርቶላቸው ጣዖት አላመለኩም፣ ያቺን ያህል ነው ከተቀጣን እንጂ ከዛ ወደ ጀነት እንገባለን አሉ። ጀነት እንዲህ የሚቀለድበት ነገር ነው እንዴ? ከእሳት እንደ ልብ ይወጣል እንዴ? ስለዚህ ውስጥ አዋቂው ሲመክር ከልብ መስማት ነው። እውነተኛ ወሬዎች ከመጡ በኋላ ከማን በኩል ያሉት? ከአላህ በኩል ያሉት። ይሄንን ለነብሱ ያዘነ ሰው ተከትሎ የአኼራውን ጉዳይ ማሰብ ነው እንጂ ዘመዶቼ፣ የኛ ሀገር ህዝቦች አሁን ምን ይሉኛል ብሰልም የሚባል የለም። ብዙ ሰዎች ዓለም ላይ እንዲያውም ተመልከቱ፣ አሁን ዓለም ላይ እንደ እስልምና ስሙ የሚጠፋ ሃይማኖት አለ? ያውም ልብ በሉ፣ በዚህ ዘመን ያለነው ሰዎች እኮ ሶሃባዎችን ትንሽ እንመሳሰል ይሆናል እንጂ በጣም ብዙ እኮ የሚጎለን ሰዎች ነን። የሆነ የሶሃባዎችን ስነ ምግባር ቢያዩማ ዓለም ጠቅላላ ተንደርድሮ ይገባ ነበር። የኛ የኖርማሎቹን ሰዎች የያዝነውን እምነት በዚህ ዘመን ኃይለኛ ስም ማጥፋት ነው የሚከሰትበት። ኢስላም ሴት ልጅ ይጨቁናል፣ ሴት ልጆች እኮ በኢስላም ይበደላሉ፣ ጎርፍ እንኳን እንደዚህ አይበርም፣ እንደ ሴት ልጅ ተንደርድሮ እስልምና ውስጥ የሚገባ ትበደላለህ እየተባለ ኑ በድሉኝ እያለ ይገባል? ይገባል? አይገባም። ምን ስለሆነ ነው ግን? ከ14 እስከ 15 አላህ ምን አለ? قد أفلح من زكاها قد أفلح من تزكى وذكر اسم ربه فصلى። الله أكبر። قد በእርግጥ أفلح የሚፈልገውን ነገር አገኘ፣ የስኬት ባለቤት ሆነ፣ ከሚፈራው ነገር ተጠበቀ። ማን የተባለው ግለሰብ? من تزكى፣ ነብሱን እየታገለ እየመረመረ ያጸዳት ሰውዬ። እኔ እኮ ችግር አለብኝ። ምን አይነት ችግር? በኢኽላሴ ጉዳይ እኮ ላለቅስ ይገባል፣ የሆነ የሚረብሸኝ ነገር አለ የሚል፣ ገንዘቡን አውጥቶ ሲሰጥ አላህ ሆይ ማረኝ እያለ ሂሳብ የሚተሳሰብ፣ የውመል መዓድ የመሰብሰቢያው ቀን ምን ታደርገዋለህ የኔን ጉዳይ፣ ራቁቴን በቀሰቀስክ ቀን أصحاب اليمين ነው የምታደርገኝ ወይስ شمال ነው መሆኑ እያለ የሚያለቅስ፣ ስሞት በምን መንገድ ነው የምትሸኘኝ እያለ ነብሱን ሁሌ ሂሳብ የሚሰራው ሰውዬ እኮ قد أفلح በእርግጥ እኮ ነፃ ወጣ። من تزكى ነብሱን ያጠራት ሰው፣ وذكر ያወሳ ያነሳ ሰው ምንን? اسم ربه የጌታውን ስም። ወላሂ እውነተኛ ወዳጆች በተግባራቸው ያስታውቃሉ። የሆነ ቦታ ሆነው አላህ ትዝ ሲላቸው ያቆማሉ ከወንጀል። የሆነን ነገር ለመስራት አላህ ያነሳሳቸዋል። በወሬያቸው መሃል አላህ እንዲህ ብሎ፣ አላህ ይሄን ከልክሎ፣ አላህ ይሄን አዞ፣ አላህ እንዲህ ብሎ፣ ከዛስ እሱ መልእክተኛ አድርጎ የላካቸውን ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው። ወዳጅ የሚወዳቸውን አካሎች አንስቶ አውስቶ አይጠግብም። ዛሬ ግን ታዘቡ ውሏችን እንደሚመስል። ገና በጠዋቱ ስልኳ መዘዝ ትደረጋለች። አስገባለት አይደለ? አርሴ ኢሜ ምናምን። ሙስሊሙ ከጠዋት ጀምሮ ወላሂ እኔ ማታ ሂሳብ እንስራ አለንም። ገና 3 ሰዓት ላይ ሂሳብ ስትሰራ ው ተቦከምኩ የዛሬ ቀኔን የሚያስብል እየኖርን ነው። በቃ ሴቷም ትነሳች። አይገርምሽም? የእንትና ሜካፕ አይኗ ላይ ደግሞ ያረገችው ምና የለበሰችው ማርክ እኮ ምናምን። إنا لله وإنا إليه راجعون። ይሄ እኮ ዝቅጠት ነው። የእሱ ወዳጆችስ? ኢብን ተይሚያ رحمه الله ምን ይላል? ኢብን አልቀይም ለምንድነው እቺን ነገር አጥብቀህ የያዝካት ተባለ። ማን? ኢብን ተይሚያ ፈጅርን ይሰግድና ፀሐይ እስክትወጣ ድረስ ቁጭ ብሎ የጧትና የማታ የጧት ዚክሩን ይላል። ምን አለ? እቺ እኮ የቀን ቀለቤ ናታል፣ ቀኔን ምከፍትባት ናታል። ሰላቱ ዱሃ ምን ጥሩ ሰዎች ነው። ማታ መብራት ሲጨልም ቀብር ሊጨልም እንደሚችል በዚህ ርቀት ሄደው የሚያስቡ ሰዎች አሉ። أما نحن እኛስ በአላህ ይሁንባችሁ ተኝተን እንኳን በስነ ስርዓት አዝካራችንን ማለት ሲገባን ስልኩን እያየንም አረ ይሜ አቦ ፈታ አረገኝ ምናምን scroll ሲደረግ ወደ ታች scroll ሲደረግ ከተኛህ በኋላ መልሰ እንደ ኪኒን ሲቀሰቅሰ ከዛ ልክ አላህ በሚለመንበት ሰዓት ግን ለጥ ትልና الصلاة خير من النوم ሲል ልብ በሉ። የእኛ ሀገር ብርድ ልብስ ህፃን ልጅ ራሱ ገፍትሮ የሚጥለው ነው አይደል? ብርድ ልብሱን ግን ገፍትረው እንዳትነሳ ማታ ያያሃት ልጅ እጅህን ተጫነችው፣ ልብህን ተጫነችው። ማታ የሰማኸው ብልግና ክሊፕ ምን አደረገው? ልብህን አስተኛትና ቆይ ትንሽ 5 ደቂቃ Father ውዱ አድርጎ በዛው ወሰድ ሲያደርግ እናትህ አታፍርም መቼም የኔን ቀለብ ሳትሰግድ ልትበላ። ማሚ ደግሞ ተፋቺና ሁልጊዜ አጨናንቀሽን ይሆናል እንዴ? ከጠዋቱ 2 ሰዓት ተኩል ፀሐይ ወጥቶ የሚሰግዱ ሰዎች አሉ የሉ? እነሱም ምን አይነት ሰዎች? ቤተሰብ አላስቀምጥ ያላቸው፣ ቤተሰብ ዝም ያላቸውስ? አንዳንድ ቤተሰቦች ዲሞክራት ነን ይላሉ። አላህ ልጆቻችንን እንድናበላ እንድናጠጣ ኃላፊነቱን በእኛ ላይ አላረገም። በእኛ ላይ ያደረገው ኃላፊትና ምንድነው? وأمر أهلك بالصلاة واصطبر عليها፣ አንተም ልጆችህም በሰላት ላይ ጽኑ፣ እኔ ያበላለሁ አጠጣለሁ አለ። አሁን ልጄን gooftaa keenya ምናምን በኦሮመኛ እናትም ትመጥ የኔ ጌታ እዩት እስቲ ሲያሳዝን፣ እንዲያውን እግሩ ምኑን በዘረጋበት ልቀሰቅሰው ነው ትላለች። إنا لله وإنا إليه راجعون። የቀብር እሳት ይቀሰቅስልሻል፣ አላስተኛ ይለዋል። አጥንት አጥንቱን ተላልፎ የሚሄድበት አለ። በምድርስ ላይ እባብ አየን እንዲህ አየን አይደል የሚሉት ሰላት ማይሰግዱ ሰዎች አላያችሁ? ራሳቸው ሲያወሩት የሚያዩት መናም ራሱ ማለት ነው። ያው ተመልከት፣ ጂን ሲጫወትባቸው ሲያሯሩጠኝ አድሮ ሌሊት አያተል ኩርሲ ቀርቼ ተኝቼ አለ ሴት አይ ነበር አለ። ታዲያ ተፈጥሮ ልትክድ ነው አይደለም? ተኝተህ በቆምህ ታዲያ ለምን ሴት ታያለህ? ኢየሱስን ከተቀበልኩበት ጊዜ ጀምሮ ግን ሴት አይቼ አላቅም አለ። ባህታዊ መሆን ይቻላል ነው? አይቻልም። ባህታዊ እንሆናለን ያሉ ሰዎች ሴት አህያ ባጠገባቸው እንዳያልፍ እየተባለ ከተማችን ላይ እየተወራ ነው። ድፍን ኢትዮጵያ ላይ ማለት ነው። እናንተ አግቡ፣ ብሉ፣ ጠጡ አላቸው። አገራችንስ ላይ አናገባ የሚሉ ሰዎች አሉ። ራሳቸው እነሱ ሃይማኖት ውስጥ ያሉ ሰዎች ሲያጋልጧቸው ምን ይላሉ? በእነሱ በኩል ሴት አህያ እንዳያልፍ ይባላል አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሴት አላገባም እኔ መንናለሁ ብለህ አህያ ላይ ዘለህ ከወጣህ በቁምህ ሞተሃል አልሞትክም? አላህ ያልከለከለውን በራስ ላይ ለመከልከል መሞከር ይሄ ሞት ነው። አላህ የፈቀደውን በሐላሉ ብቻ እንጠቃቀምበት። ወላሂ የኛ ጌታ እኮ ለምን አይነት ነገር እንደመራን ብናቅ እኮ መቼም 24 ሰዓት እሱን ማምለክ የለም እንጂ 24 ሰዓት ይገባው ነበር። ግን በቃ የሆነች ሰዓት ስገዱልኝ፣ የሆነች ሰዓት ብሉ፣ የሆነች ሰዓት ጠጡ፣ የሆነች ሰዓት ስሩ ብሎ በቃ ገደብ አደረገልን፣ አዘነልን እንጂ ሹክሩ ለሱ የሚገባው ምስጋና በተለይ ይሄ እስልምናን የመረጠላቸው ሰዎች لابد أن يقوموا حق شكره የሚገባውን የሆነ የእስልምናን ክብር ምስጋና ሊቆሙለት ይገባል። أي ማለትም حصل الظفر እድለኝነት እኮ ተገኘ፣ والفوز ስኬትም ተገኘ፣ والنجاح ያስዋባት بالعمل الصالح በመልካም ስራዎች ደግሞ ያስዋባት፣ وذكر ربه ጌታውን ያወሳ፣ أقام الصلاة ስግደትንም ያቋቋመ لله ለአላህ። 16 እና 17 قوله تعالى بل تؤثرون الحياة الدنيا والآخرة خير وأبقى። بل ነገር ግን እነማን እናንተ ከሃዲዎች ሆይ تؤثرون ታስበልጣላችሁ፣ ታስቀድማላችሁ الحياة ህይወትን الدنيا የምድራዊዋን ህይወት ጠፊዋን ታስቀድሟታላችሁ። ነገር ግን وللآخرة የሚቀጥለው ዓለም እኮ ብትዘጋጁለት خير በላጭ ነው፣ وأبقى ዘውታሪ ነው። ለሱ ተዘጋጁ፣ አትሞኙ። ዱንያ ጠፊ ናት። አይደለም በአንድ ግለሰብ ደረጃ በመንግስታት ደረጃ ሮም የሚባል አገር ነበር። ሮም አሁን ሮም የሚባል የለም። Rome wasn't built in a day ይላሉ በእንግሊዝ።